ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ይህ የኢትዮጵያ ልማት ባንክ በየሳምንቱ በዚህ ሰዓት እያዘጋጀ ወደ እናንተ የሚያደርስላችሁ መርሃ ግብራችን ነው። እነሆ ጀምሯል።
ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረስ። እንደተለመደው ሁሉ በርካታ መርሃ ግብሮችን አሰናድተን ተገናኝተናል። በዛሬው መርሃ ግብራችን እንግዲህ ፕሮግራሞችን እያስተዋወቅን እኔ ትዕግስት ንጉሴና አንዱዓለም ሽመልስ አብረናችሁ ቆይታ የምናደርግ ይሆናል።
በ40 ደቂቃ ቆይታችን ምን ምን ይዘቶችን ይዛችኋል ብላችሁ ለምትጠይቁን እንደተለመደው ወደ ባህር ዳር አቅንተን ያዘጋጀንላችሁ ዝግጅት አለ። ከሚጠበቀው የስኬት በስተጀርባ እንዲሁም ድራማም የዛሬው መርሃ ግብራችን አካል ነው።
ቀዳሚ ወደ ሆነው መርሃ ግብራችን ስናልፍ አፍላገ ልማት ምጥን የመረጃ ሰዓታችንን እናገኛለን። እሱን ተከታትለን ዳግም እንገናኝ። ክቡራን ተመልካቾቻችን በቀዳሚነት ወደ እናንተ ወደምናደርሰው አፍላገ ልማት ምጥን የመረጃ ሰዓታችን እናመራለን። ቀዳሚ ወደሆነው መረጃችን እንለፍ።
የኢትዮጵያ ልማት ባንክና የፌዴራል ህብረት ስራ ኮሚሽን በኦሮሚያ ልዩ ዞን አቃቂ ወረዳ አቡሴራ ከተማ በህብረት ስራ ማህበራት ተደራጅተው የሚሰሩ አርሶ አደሮችን የስራ እንቅስቃሴ ጎበኙ።
የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በህብረት ስራ ማህበራት ተደራጅተው ባንኩ የሚጠይቀውን ቅድመ ሁኔታ ለሚያሟሉ የአካባቢው አርሶ አደሮች ዘመናዊ የእርሻ ማሽነሪዎችን ገዝቶ እንደሚያስረክብ በዚህ ወቅት ቃል ገብተዋል።
የኢትዮጵያ ልማት ባንክና የፌዴራል ህብረት ስራ ኮሚሽን በእንስሳት ሀብት ልማትና በዘመናዊ ግብርና በጋራ መስራት የሚያስችላቸውን የመግባቢያ ስምምነት በቅርቡ መፈራረማቸው የሚታወስ ነው። ጉብኝቱም ሁለቱ ተቋማት በደረሱት የመግባቢያ ስምምነት መሰረት እየተካሄደ ነው።
በኦሮሚያ ልዩ ዞን አቃቂ ወረዳ አቡሴራ ከተማ የልህቀት ማዕከል ለማድረግ መመረጧን የተናገሩት የፌዴራል ህብረት ስራ ኮሚሽን ኮሚሽነር ፍሬዓለም ሽባባው በዘመናዊ ግብርና እንዲሁም በእንስሳት ሀብት ልማት የአካባቢው አርሶ አደር እንዲሳተፍ በማድረግ ሌሎች አካባቢዎች ማሳያ እንደሚሆንም ጠቁመዋል።
የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው አካባቢው ለምና ለግብርና ስራ ምቹ መሆኑን በመጥቀስ በዘመናዊ መልኩ እንዲያመርቱና ጊዜያቸውን ቆጥበው በእንስሳት ሀብት ልማት እንዲሳተፉ ጥሪያቸውንም አስተላልፈዋል።
ሁለቱ ተቋማት የግብርናና የአግሮ ፕሮሰሲንግ ማሽነሪዎችን በማምረት ለህብረት ስራ ማህበራት የሚያቀርበውን ቢጂአይ ኢትዮ ኢንዱስትሪያል ኢንጂነሪንግ ጎብኝተዋል።
ባለፉት 2 ወራት ከኢንዱስትሪ ምርቶች የወጪ ንግድ ከ61 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታውቋል።
ሚኒስቴሩ በአሁኑ ወቅት በዋናነት የወጭና ተኪ ምርቶችን በጥራትና በመጠን ለማሳደግ እየሰራ እንደሚገኝም ነው የተገለጸው።
የሚኒስቴሩ የእድገትና ተወዳዳሪነት ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ እንደተናገሩት በተለይም የግብርናውን ዘርፍ ስኬታማ ማድረግ ልዩ ትኩረት እየተሰጠው ነው።
ለዚህም የአግሮ ኢንዱስትሪ ፓርኮችን በሙሉ አቅማቸው እንዲያመርቱ የማስፈጸም አቅም መፍጠር ላይ በትኩረት እየተሰራ ነው ብለዋል።
በበጀት ዓመቱ ከወጪ ንግዱ 539 ሚሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ መሆኑን ገልጸው በመጀመሪያው ሩብ ዓመት ከታቀደው የ70.7 ሚሊዮን ዶላር በ2 ወራት ውስጥ 87% ማሳካት መቻሉንም አስረድተዋል።
ባለፉት 2 ወራት ከተገኘው ገቢ በተጨማሪ ለ28 ሺህ ዜጎች በዘርፉ የስራ ዕድል መፍጠር መቻሉንም ነው ሚኒስቴር ዴኤታው ለኢትዮጵያ ዜና አገልግሎት የገለጹት።
ጨርቃጨርቅ፣ ምግብና መጠጥ፣ ቆዳና የቆዳ ውጤቶች፣ ኬሚካልና ኮንስትራክሽን እንዲሁም ብረታ ብረትና ሌሎች ምርቶች በተጠቀሰው ጊዜ ወደ ውጭ የተላኩ ምርቶች ናቸው።
የኢትዮጵያ ልማት ባንክ ትኩረት ሰጥቶ እየሰራባቸው ካሉ ዘርፎች መካከል ኢንዱስትሪ ዋነኛው ሲሆን በሊዝና በፕሮጀክት ፋይናንስ ድጋፍ እያደረገ ይገኛል።
ከውጭ ወዳገኘናቸው መረጃዎች እናልፋለን። የመንግስታቱ ድርጅት የንግድና ልማት ጉባኤ ከአፍሪካ አህጉራዊ የነፃ ንግድ ቀጠና ሴክሬታሪያት አካባቢ ትስስርን ለማጠናከርና ሁሉንም አካታች እድገት እውን ለማድረግ የሚያስችል የመግባቢያ ስምምነት ተፈራረሙ።
የመግባቢያ ስምምነቱ የንግድና ልማት ጉባኤ ከአፍሪካ ሀገራት ከቀጠናዊ የኢኮኖሚ ተቋማትና ከቢዝነስ ማህበረሰቡ ጋር ይበልጥ በመቀራረብ መስራት የሚያስችል ይሆናል ተብሏል።
በቀጣይ በጋራ የሚሰሩት ስራዎችም በአፍሪካ ሀገራት የማምረት አቅምን ይበልጥ በመገንባት ቀጠናዊ ውህደትን ለመፍጠርና በዓለም ንግድ ላይ በእኩልነት የመሳተፍ አቅምን እውን ለማድረግ ያለሙ ናቸው።
የመንግስታቱ ድርጅት የንግድና ልማት ጉባኤ ይፋ ባደረገው መረጃ ስምምነቱ ለአፍሪካ ሀገራት የንግድ ዘርፍ ማደግና የኢኮኖሚያቸው መሰረት መስፋት የሚኖረው አስተዋጽኦ ከፍተኛ ነው።
የቻይና ልማት ባንክ ለሀገሪቱ ብሔራዊ የደን ጥበቃና ተያያዥ ስራዎች የሚውል ከ18 ቢሊዮን ዶላር በላይ ብድር መልቀቁ ተነገረም።
ብድሩ ባለፈው ነሐሴ ወር መለቀቁ የተገለጸ ሲሆን የያንግዚ ወንዝ ተፋሰስን ተከትሎ ባሉ ክልሎች ላለው የብሔራዊ ደንና ሌሎች የተፈጥሮ ጥበቃ ስራዎች የሚውል ነው።
የዚህ ብድር ተፈጻሚ መሆን በየዓመቱ የጥብቅ ደን መጠኑ በ21.33 ሚሊዮን ካሬ ሜትር እንዲጨምር የሚያስችል መሆኑን ሽንዋ በዘገባው አመልክቷል።
የጥብቅ ደን መጠኑ በዚሁ ደረጃ ማደጉ ደግሞ ወደ ከባቢ አየር የሚለቀቀውን 38.4 ሚሊዮን ቶን ካርበን ዳይኦክሳይድ መጦ ማስቀረት የሚችል መሆኑም ተገልጿል።
የቻይና ልማት ባንክ ለዚህ የልማት ስራ የሰጠው ብድር የ40 ዓመታት ቆይታ የሚኖረው ሲሆን ብድሩ ከደን ጋር ተያያዥ ለሆኑ ኢንዱስትሪዎች እገዛው የላቀ ይሆናል ተብሏል።
ክቡራን ተመልካቾቻችን የአፍላገ ልማት ምጥን መረጃዎቻችን እነዚህን ይመስሉ ነበር። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። ክቡራን ተመልካቾቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። እንደሚታወቀው የኢትዮጵያ ልማት ባንክ በተለያዩ የሀገሪቱ ክፍሎች በሚገኙ ዲስትሪክቶችና ቅርንጫፎች በዋናነት አገልግሎቶችን በመስጠት ላይ ይገኛል። እኛም እንግዲህ በዲስትሪክቶችና ቅርንጫፎች በመሄድ የስራ እንቅስቃሴዎቻቸውን ወደ እናንተ እናደርሳለን። ለዚህ ሳምንትም ባልደረባችን አንዱዓለም ሽመልስ የባህር ዳር ዲስትሪክትን የስራ እንቅስቃሴ ተመልክቶ ተከታዩ መርሃ ግብር አዘጋጅቶልናል። እሱን ተከታትለን ዳግም እንገናኝ።
መንግስት ለሀገሪቱ እድገት ወሳኝ ናቸው ብሎ በዋናነት በለያቸው የልማት ዘርፎች ትኩረቱን በማድረግ ሀገር ለያዘችው የለውጥ ውጥን እውን መሆን በትኩረት እየሰራ ይገኛል። ብቸኛው የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ እነዚህ የልማት ዘርፎች በሀገሪቱ ያላቸው ተደራሽነት ፍትሐዊ እንዲሆን ብለውም የዜጎችን እኩል ተጠቃሚነት ለማረጋገጥ የኢትዮጵያ ልማት ባንክ የተለያዩ ተግባራትን እያከናወነ ይገኛል። ባንኩ ለዚህ ውጥን እውን መሆን ትኩረት ሰጥቶ እየሰራበት ያለው ዋነኛ ተግባር ደግሞ ተቋማዊ ሪፎርምን ማድረግ ነው። በዚህ የሪፎርም ትግበራም ባንኩ ከነበረበት የኪሳራ ጉዞ ወጥቶ በትርፍ ጎዳና እየተጓዘ የሚገኝ ሲሆን በርካቶችም ከባንኩ ጋር የመስራት ፍላጎታቸው እያደገ መጥቷል። ባንኩ ተደራሽ በሚሆንባቸው ዲስትሪክትና ቅርንጫፎች ያለውን የአገልግሎት አሰጣጥ ይበልጥ የተቀላጠፈና የደንበኞችን ጥያቄ በወቅቱና በተገቢው የሚመልስ እንዲሆን ተደርጓል በተተገበረው ሪፎርም። በዚህም ዛሬ ላይ በርከት ያሉ ዜጎች የባንኩ ደንበኛ ለመሆን ወደ ቅርንጫፍና ዲስትሪክቶች ያመራሉ። በዛሬው ዝግጅታችንም ባንኩ ካሉት ዲስትሪክቶች መካከል በባህር ዳር ዲስትሪክት በመገኘት ያለውን የስራ እንቅስቃሴ በተመለከተ ያዘጋጀነውን ወደ እናንተ እናደርሳለን። አብራችሁን ቆዩ። በስሩ 7 ቅርንጫፎች ያሉት የባህር ዳር ዲስትሪክት በስድስቱ የሊዝ financing የሚያስተናግድ ሲሆን በአንደኛው ደግሞ የፕሮጀክትና የሊዝ financing ን አጣምሮ ይሰራል። ዲስትሪክቱ ተደራሽ በሆነባቸው አካባቢዎች ያለውን የልማት እንቅስቃሴ በመደገፍ ረገድ ከፍ ያለ ሚና እየተወጣም ይገኛል።
በሰባቱም ቅርንጫፎች የሊዝ ወደ 158 ሊዝ ፋይሎች አሉን። እነዚህ ስራ ላይ የገቡ ማለት ነው። ገና እየተገዛ ላይ ያሉትን ሳይጨምር 158 የሊዝ ፕሮጀክቶች አሉን። የፕሮጀክት ደግሞ ወደ 102 በ project financing finance የተደረጉ ፕሮጀክቶች አሉን። እነዚህ ፕሮጀክቶች ደግሞ እንደ አጠቃላይ በሊዝ ወደ 853.4 ሚሊዮን outstanding ያላቸው ብድር ተሰጥቷል። የተሰበሰበውን ሳይጨምር ከነዚህ ሊዝ ፕሮጀክቶች በፕሮጀክት ደግሞ ወደ 1.5 ቢሊዮን ተሰጥቷል ማለት ነው በ project financing። ስለዚህ እንደ አጠቃላይ ያው ዲስትሪክቱ በፕሮጀክትም በሊዝም የሀገሪቱን የልማት አቅጣጫ ከማገዝ አንጻር በከፍተኛ ደረጃ እየሰራ ያለበት ሁኔታ ነው ያለው።
በተለይም በግብርና በሚታወቀው የጎጃም አካባቢ የኢትዮጵያ ልማት ባንክ ለግብርናው መዘመን እያበረከተ ያለው አስተዋጽኦ ከፍተኛ ነው። የግብርና ሜካናይዜሽንን ለማስፋፋት መንግስት በሰጠው ትኩረት ባንኩም የማረሻ ትራክተር እንዲሁም የእህል ማጨጃና መውቂያ ማሽነሪዎችን በሊዝ ፋይናንስ ለአርሶ አደሩ እያቀረበ ይገኛል።
በተለይ በ lease financing mechanization ዘርፉን ለመደገፍ ከግብርና ቢሮና ባንኩም ከሚሰጠን አቅጣጫ ጋር መሰረት ተደርጎ በከፍተኛ ደረጃ እየሰራ ነው ያለ ነው። አሁን በ lease financing በግዢ ሂደት ላይ ያሉትንም ጨምሮ ከ100 በላይ ትራክተሮችን ገዝተን የሰጠንበት ሁኔታ አለ። እንደገና ደግሞ ከነዚህ በተጨማሪ ስድስት የሚሆኑ የ mechanization የኮምባይነር harvester ሁለቱ በግዢ ሂደት ላይ ናቸው። ሌሎቹ አራቱ ግን ለደንበኞቹ ደርሰው አገልግሎት እየሰጡ ያሉበት ሁኔታ አለ። ስለዚህ መካናይዜሽኑን ለመደገፍ በ lease financing በዚህ መልክ እየደገፈ ነው ያለው። በተጨማሪም ደግሞ በ irrigation based ፍላጎት ያላቸው አንድ እዚህ ባህር ዳር ዙሪያ አካባቢ በ irrigation based ራሱ ፋይናንስ ያደረግንበት ሁኔታ አለ። እንደ mechanization ግን በከፍተኛ ደረጃ ተሰርቷል ማለት ነው። ለ56 ለሚሆኑ customer ኦች እነዚህ ከ100 በላይ የሆኑ ትራክተሮች እንዲሰጣቸው የተደረገበት ሁኔታ ነው ያለው።
የኢትዮጵያ ልማት ባንክ ባህር ዳር ዲስትሪክት ተደራሽ በሆነባቸው ምስራቅ ጎጃም፣ ምዕራብ ጎጃም እና አዊ ዞኖች በእንዲህ መልኩ ለግብርናው ዘርፍ እያደረገ ያለው ድጋፍ ተጠቃሚ ደንበኞቹን ውጤታማ ከማድረጉም በተጨማሪ አሁን ላይ በርካታ ደንበኞችም የአገልግሎቱ ተጠቃሚ ለመሆን ወደ ዲስትሪክቱ እንዲመጡ እያደረጋቸው ነው። ይህ ደግሞ በግብርናው የሚታወቀውን የሀገሪቱን ክፍል ይበልጥ ውጤታማ በማድረግ መንግስት ትኩረት ለሰጠው የግብርናው ዘርፍ ስኬታማ መሆን የሚያበረክተው አስተዋጽኦ ከፍተኛ ነው። በዲስትሪክቱ የግብርና ሜካናይዜሽን የሊዝ ፋይናንስ ተጠቃሚ የሆኑ ደንበኞችም የባንኩ ድጋፍ በእጅጉ አግዞናል ነው የሚሉት።
የኢትዮጵያ ልማት ባንክ በዚህ ክልል ላይ አሁን ከ3 ከ4 ዓመት ወዲህ ጥሩ ስራ እየሰራ ነው። ከምንም በላይ ሊመሰገን ይገባል። ጥሩ ስራ እየሰራ እንደሆነ ነው የማውቀው። ለምንድን ነው አሁን ምንድን ነው በየቦታው የምታገኘው የኢትዮጵያ ልማት ባንክ ማሽን ነው ያለው። ያው አሁን በቅርብ ትራክተርም በለው ምንም በለው ኮምባይነርም በለው ያው በኢትዮጵያ ልማት ባንክ ዩኒየንም በለው እኔም በለው በኢትዮጵያ ልማት ባንክ ነው የገባሁት። ግን እኛ አርሶ አደሩንም እያገለገልን ነው። እኛ ራሳችንንም ቀይረናል። እኔ አሁን መጀመሪያ ሰሊጥ ነበር የምነግደው። ጎን ለጎን እኛ ወረዳ ላይ በአመት 40 ሚሊዮን እንደሚወጣ ስረዳ ኮምባይነር መግዛት አሰብኩ። ከዚህ ብር 2 ሚሊዮን እንኳ በአመት ባስቀር የተሻለ ነገር ነው ብዬ ስላሳስብ ወደ ቢዝነሱ ገባሁ። ኢትዮጵያ ልማት ባንክ እኔንም አርሶ አደሩንም አግዞናል ማለት ነው እና ኢትዮጵያ ልማት ባንክን በዚህ አጋጣሚ ልናመሰግን ይገባል።
የኢትዮጵያ ልማት ባንክ የሚሰጠው አገልግሎት ብዙ ነገሮችን ይሰጣል። በተለይ እነዚህ የማሽኖችን በተለይ ይሰጣል። ስልጠናም አሁን ሰጥቶን ነበር። አሁን እዚሁ አጋጣሚ ምናልባት እዚሁ ቡሬ ከተማ ላይ በኢንቨስትመንት ቦታ ተቀብለን እንትን ብለናል። ግንባታ ላይ ነው ያለ ነው። የኢትዮጵያ ልማት ባንክ በጣም ጥሩ ነገር እንትን እያለ ነው ያለ እና በጣም እንወደዋለን። ጥሩ ነው።
የሚሰጠን እና የሚያደርጉልን አቀባበል የተለየ ነው። እንዲያውም ከምክር ጋር ከአገልግሎቱን ከመስጠታቸው የተነሳ ሌላ ከምክር ጋር ትልቅ ቅስቀሳ ነው የሚያደርጉልን። በተቀሰቀስነው መሰረት በሙሉ ሁላችንም በወኔ የተነስተን ወደ ስራ ነው እንድንሰራ፣ እንዲያውም ሌሎችን በእነሱ ቅስቀሳ ያለንን ብር ወደ ባንክ አስቀምጠን እንኳን ቁጭ እንዳንል ወደ ሌላ ስራም እንድንገባ ግፊት እያደረጉ አሁን የተለያየ ስራዎችን እየጀመርን እንገኛለን።
የኢትዮጵያ ልማት ባንክ ባህር ዳር ዲስትሪክት በአካባቢው የግብርናውን ዘርፍ በእንዲህ መልኩ በማገዝ ለምርታማነት ማደግ የሚያደርገው ድጋፍ ተጠናክሮ ቀጥሏል። ባንኩ የተገበረው ሪፎርም በዲስትሪክቱ ምን ለውጦችን ከቀደመው ጊዜ አንጻር አምጥቶ ይሆን ስንልም ጠይቀናል።
ሪፎርሙ ከተከናወነ በኋላ እንደ አጠቃላይ ዲስትሪክት አንደኛ በ management ደረጃ የቅርብ እገዛ ተደርጓል፣ ከታች እስከ ላይ ባለው ማለት ነው። ሁለተኛ ደግሞ የተበላሹ ብድሮችን ከመቀነስ አንጻር በከፍተኛ ደረጃ ተሰርቷል። የባንኩ management በከፍተኛ ትኩረት በክትትል እና ድጋፍ እያደረገ የተበላሹ ብድሮችን በ lease financing የሚሆን በ project financing በከፍተኛ ደረጃ እንድንሰራ ተደርጓል። ይህም የ management ኡም የባንኩ ሰራተኛም ከፍተኛ አስተዋጽኦ አበርክቷል በዚህ በኩል። ሌላው ደግሞ በሊዝ እና በ project financing ሁሉም ተደራሽ እንዲሆን በሚል በተለይ በ lease financing ስልጠናዎችን በከፍተኛ ደረጃ የሰጠንበት ሁኔታ ነው ያለው እንደ አካባቢም እንደ ሀገርም። ስለዚህ አሁን ሪፎርሙ በከፍተኛ ደረጃ እንድንሰራ ያደረገን ዋና አሁን የብድር access ተደራሽ እንዲሆኑ፣ ለሁሉም ደንበኞች የመረጃ access እንዲኖራቸው ስልጠናዎችን በመስጠት፣ እንዲሁም ደግሞ የብድር process ኡን በአጭር ጊዜ ውስጥ እንዲያልቅ በማድረግ፣ እንዲሁም ደግሞ ከአስፈላጊ የሆኑ department የብድር አጽዳቂ እንዲሁም ደግሞ እጥረት ያለበትን ክፍል በማሟላት ሪፎርሙ በከፍተኛ ደረጃ ውጤታማ እንድንሆን አግዞናል።
የኢትዮጵያ ልማት ባንክ እንደ አጠቃላይ ሪፎርሙን ተከትሎ ካስመዘገባቸው ስኬቶች መካከል ተበላሽተው የነበሩ ብድሮችን እንዲያገግሙ በማድረግ ወደ ጤናማ የብድር አመላለስ ስርዓት እንዲገቡ ማድረጉ ተጠቃሽ ነው። የባህር ዳር ዲስትሪክትም ከሪፎርሙ በኋላ የነበረበትን የተበላሸ ብድር መጠን ከመቀነስ አንጻር ውጤታማ ስራን መስራቱን ነው ኃላፊው የገለጹት።
ከሪፎርሙ በኋላ አሁን በ project financing ብንመለከት ብሔራዊ ባንክን በሰጠን አቅጣጫ መሰረት በማድረግ እንዲሁም በ management ኡም በተሰጠን የስራ መመሪያ መሰረት አሁን የባህር ዳር ዲስትሪክት የ NPL ፕሮጀክት ከ73% በላይ ነበረ፣ በ percent ደረጃ ማለት ነው። አሁን ግን 30.6% ደርሷል። ሰኔ 30 ላይ ባለው balance አሁንም ያለው almost 30.5 አካባቢ ላይ ነው ያለ ነው። ስለዚህ በከፍተኛ ደረጃ ነው NPL almost 50% በሚባል ደረጃ ነው የተቀነሰው።
የኢትዮጵያ ልማት ባንክ በአሁኑ ወቅት ፍትሐዊ ተደራሽነትን ለማረጋገጥ እየተገበረ ያለውን ሪፎርም አጠናክሮ ቀጥሏል። በዚህ ሂደትም በዲስትሪክቶችና ቅርንጫፎች ያለውን የአገልግሎት አሰጣጥ ፍትሐዊና ቀልጣፋ የማድረግ ተግባር በትኩረት እየተሰራበት ነው። በባህር ዳር ዲስትሪክት በነበረን ቆይታም ይኸው አሰራር ለውጥ ማምጣቱን ተመልክተናል። ደንበኞችም ይኸው የለውጥ ሂደት ተጠናክሮ እንዲቀጥልና በርካቶችም የባንኩ ተጠቃሚ የሚሆኑበት አግባብ ይበልጥ እየጎለበተ እንዲሄድ ጠይቀዋል። ተመልካቾች አብራችሁን ስለሆናችሁ እናመሰግናለን። ቀጣዩ ፕሮግራማችን ከስኬት በስተጀርባ ነው። ከስኬት በስተጀርባችን እንደምታውቁት የባንካችን ደንበኛ ሆኖ በተሻለ አፈጻጸም ላይ የሚገኙ ደንበኞችን ተሞክሮ ወደ እናንተ የምናጋራበት ነው። ባልደረባችን ነጋሽ በዳዳም በግብርና ዘርፍ በ project financing የባንካችን ደንበኛ የሆኑ ተሞክሮን ወደ እናንተ ሊያደርስ ዝግጅቱን አጠናቋል። ተከታትለን እንመለስ።
ስሜ መስፍን ተሾመ ይባላል። Actually ከልጅነት ጀምሮ ከወላጆቻችን ጋር ስራ እየሰራን ያደግነው። በኋላም የደርግ መንግስት በመጣ ጊዜ ከሀገር ወጥቼ ናይሮቢ ነበርኩ። ለብዙ ጊዜ ናይሮቢ ነበርኩ እና ከናይሮቢ እዛ ሆነን የእርሻ interest ብዙ ስላለኝ አሩሻ ውስጥ ትልቅ ኦፕሬሽን ነበረን። የእርሻ ኦፕሬሽን እዛ ስራ ነበረ። በተለይ በአበባ ዘር ላይ እየሰራን ነበረ። ከዛ ደግሞ አሁን መጨረሻ ላይ እድሜያችንን እየገፋ በሚሄድበት ጊዜ አገር ነው የሁሉ ነገር እንትንና አገራችን መግባት አለብን ብለን እዚህ መጣ። እዚህ ስመጣ እዛ ያለኝን ነገር ከመጀመሪያ ጀምሮ ቁጭት ነበረኝ። ያ ቁጭት ምንድን ነው? እኔ ያለሁት ናይሮቢ ነው፣ እርሻው ያለው አሩሻ ነው ታንዛኒያ ውስጥ። እዛ በሚሄድበት ጊዜ ሁልጊዜ ሰራተኞች በብዛት ሳይ ምናምን ሳይ ሁልጊዜ ይረብሸኝ ነበር። ምነው ይሄ ነገር አገራችን ቢሆን ኖሮ እያልኩ። አሁን እዚህ ስመጣ መጀመሪያ ስገባ እንትን ያልኩት ምንድነው፣ መሬት ከየት አግኝቼ ነው ይሄንን ነገር የምንሰራው ነው። Actually እንደ አጋጣሚ ሆኖ ይህን መሬት አገኘን። ከዛም በኋላ ሐዋሳ ያለውን ወደ 500 ሄክታር መሬት አገኘን። ከ500 ሄክታሩ ላይ ወደ 180 ሄክታር ለኤርፖርቱ ተወሰደ። አሁን 320 ሄክታር አለ። እዛ ላይ አቮካዶ እና ሙዝ እየተከልን ያለ ነው። Almost ጥሩ success ላይ ነው ያለው ያ። ይሄኛው ግን ከጀመርነው ወደ 11 ዓመት ገደማ አለን። የጀመርነው በ table grapes ነው። Table grapes እዚህ ሀገር የጀመርነው ሶስት ሆነን የጀመርነው፣ እኛ ብቻ ነን አሁን ያለ ነው table grapes ላይ። ምክንያቱም succeed አላደረግንም። ምክንያቱም እንትን ነው፣ አዲስ ነው ለሀገሪቱ። የ wine grapes ግን ብዙ አሉ። አሁን ለምሳሌ ጠማቂዎቹ ራሳቸው አሉ። ሌሎችም ሰዎች እንደዚሁ ተክለው ድሮም ደግሞ በእኛ ገና ለህፃን እያለን ነበር ኢትዮጵያ ውስጥ። የ table grapes ግን የእኛ ብቻ ነው አሁን ያለው ዛሬ። እና ብዙዎቹ ሱቅ በሚሄድበት ጊዜ ሲያዩት እንደውም imported ነው ወይ ነው የሚባለው። Imported እየተባለ ነው የሚሸጠው። ዋናው እንትናችን ወይን ነው፣ የ table ወይን ነው። ከዛ ቀጥሎ ደግሞ የ grapes የሚመረተው winery ወይን የሚጠመቅ net አለን። ሁለቱ አሉ። Strawberry አለ። ብዙ እንትን አለን። ቃሪያዎች አሉ፣ ጎመኖች አሉ። ብዙ ነገሮች ነው ግቢ ውስጥ የምታገኘው። ይሄ እርሻ ለሀገር አስተማሪ ልትሉት ትችላላችሁ። ምክንያቱም አሁን ይህንን የወይን table grapes ወይን ሌላ ሰው የለውም። እኛ በኃይል suffer አድርገን ነው እዚህ ጋር የደረስነው። አሁን ከእንግዲህ ወዲያ የሚመጡት ልጆች መማሪያቸው ነው። ወይም ከእንግዲህ ወዲያ የሚመጣው ገበሬ እንደዚህ ላይ እገባለሁ ብሎ ግን መማሪያው ነው። ትዝ ይለኛል አሁን የ South Africa ኖች ምናምን መጥቶ ብዙ አይተው ነበረ። Interest አላቸው፣ ብዙ interest ወደ ኢትዮጵያ ውስጥ ለመምጣት፣ ግን ይሄ ያለው situation ትንሽ ይዟቸው ነው። ይሄ አሁን የሆነው ምንድነው? እዚህ ጋር ያለ trial የሚያውቁት ነገር አለ እና ትልቅ እንትን ነው። ትልቁ ኢትዮጵያ ውስጥ ያለው ሰዎች የሉንም። ምክንያቱም አዲስ ሴክተር ስለሆነ የአዲስ ሴክተር እውቀት ያስፈልገዋል። ዝም ብለን ዘለን የምንገባበት አይደለም። እና አሁን ምንድነው ያደረግነው? እኛ ሰዎቹን ስናመጣቸው እኛም እንልካቸዋለን ውጭ፣ ስናመጣቸው ደግሞ እዚህ አስተምረውልን እንዲሄዱ ነው የምናደርገው። ይሄ asset ነው ለሀገር ውስጥ። ለእኔ ትንሽ ለየት ያለ ነገር ነው። ምንድነው ለየት ያለ የምላችሁ? ሴክተሮችን በሙሉ አውቃቸዋለሁ። ኢንዱስትሪ አለን፣ ንግድ ውስጥ ነበር፣ እርሻ ውስጥም እንደነገርኳችሁ እርሻ ውስጥ ነበርን እና ገንዘብ ለማግኘት እዚህ ውስጥ አትገባም። ገንዘብ ለማግኘት የምትገባው አንተ ኢንዱስትሪ ውስጥ ወይም ንግድ ውስጥ ነው። በተለይ ንግድ ውስጥ የሚነግዱ ሰዎች ብዙ መንገድ ስላላቸው ገንዘብ እዛ ነው የሚያገኙት። ቀጥሎ ኢንዱስትሪ ያገኛል። ይሄኛው interest ነው፣ ፍላጎት ነው። ፍላጎት ይፈልጋል። ይሄ ልክ እንደ ኑሮህን ምንድን ነው፣ እዛ ጋር እኔ ሚሊዮን ብር ከማገኝ እዚህ ጋር 100,000 200,000 ብር ባገኝ ደስ ይለኛል። የገንዘብ ጉዳይ ሳይሆን የ interest ጉዳይ ነው። እርሻውን ወደዋለሁ። አሁን ለምሳሌ ውጭ ሀገር ያሉትን ትልልቅ እርሻዎች እና ምናምን ስታይ አንዳንዶቹ ከ background ኡ ሲጀምሩ ከመሬት ነው የጀመሩት። ስለዚህ ማንም እንትን እፈልገዋለሁ አደርገዋለሁ ብሎ ካለ ያደርገዋል። እርሻ ብዙ risk አለው። አሁን ለምሳሌ እንዳልኩ well organized የሆነ የ drip system ኡ ኖሮ በ drip ካልተጠቀምክ ያለው የ environment እንትን affect ያደርግሃል። አሁን ፀሐይ ሲሆን አሁን እንትን ይላል፣ ዝናብ ሲሆን ይረብሽሃል። ብዙ እንትን አለው። Pest አለ፣ fertigation አለ፣ ብዙ ነገሮች ናቸው ያሉት እና እነዛን ግን seriously ተከታትሎ የሚሄድ ሰው succeed ያደርጋል። ለምሳሌ ምን መሰለህ፣ አሁን ብዙ ቦታ ላይ ትንንሽ እርሻ ያላቸው ሰዎች አሉ። Serious ሆነው የያዙት ሰዎች በኃይል ነው succeed የሚያደርጉት። Interest ጉዳይ ነው እና ሲያድግ ስታየው ራሱ የሚሰማ ነገር አለ። በገንዘብ የማታገኘው ነገር ሲያድግ ምርት ላይ ሲደርስ ስትሸጠው ምናምን ስትለው በኃይል ደስ የሚል ነገር ስላለው እርሻ it's good። እኔ I like it actually። አንዳንድ ጊዜ ገበያው saturated ይሆናል። ከዚህ ውጪ መሀል ላይ ያለው chain በኃይል ረዥም ነው። ገበሬው አለ፣ መሀል ያሉ ደላላዎቹ ምናምን ብዙ አሉ።
ከዛ እንትን consume የሚያደርጉት ሰዎች ጋር ነው የሚሄደው እና በዚህ የተነሳ inflate ያደርጋል። ገበሬው ሳያገኝ ውስጥ ያሉት ሰዎች ናቸው ብዙውን ገንዘብ የሚያገኙት። በተለይ እዚህ ሀገር፣ እኛ ሀገር ብዙውን እነሱ ናቸው የሚወስዱት ገንዘቡ። እኛ መቼም ህልማችን ትልቅ ነው። አሁን እንደነገርኳችሁ የመሬት ጉዳይ ሐዋሳው ላይ ያለው ላይ አቮካዶ ላይ ብዙ process ለማድረግ የምናስባቸው ነገሮች አሉ። እርግጥ ያንን እኛ የተከልነው አቮካዶ ለኤክስፖርት ነው የምናደርገው፣ ለ extraction አይደለም። ግን ከእሱ left over ያሉትን በሙሉ ለ extraction እናደርጋቸዋለን ነው የምንለው እና the long run አንድ ደህና እንትን ይዛል። ብዙ ሰውም አለን እኛ ጋር አሁን በሁለቱ ጋር ወደ ከ1500 እስከ 2000 ገደማ ይኖረናል ሰራተኛ። በምፈልገው ደረጃ ሳልሆን ብዙ ብዙ ማየት የምፈልገው ነገር አለ። ያንን ነገር ምንድነው ጥዬ ለመሄድ ነው። I'm not expecting to get money ከዚህ በኋላ ያለ ምን ታደርገዋለህ የሚኖረን ነገር ግን successful ሆነ ለሀገርም ሆነ ለሰው አንድ ነገር ጥለህ ብትሄድ ደስ ይልሃል። That's the main thing። የልማት ባንክ gap ኡን እየሞላለት ነው ያለው ለህዝቡ። ለማንም ገበሬ የሚሆን ለማንም industrialist ያለውን የ financial gap እየሞላለት ነው የሚሄደው። ከዛ ውጭ ደግሞ you people are too strict። በኃይል በኃይል ጥሩ እንትን ያለው ነገሮች መስመር ውስጥ እንዲገቡ እንትን ታደርጋላችሁ። ያ ለ success ኣችን ጥሩ ነው። ትንሽ ቆይተን እንትን ሲሆን እናንተ ጋር ነው advantage ያለው፣ እናንተ ጋር ነው ያለው እንጂ ሌሎች ባንኮች አይደለም። ምክንያቱም በ interest ኡም ይሁን ለሀገሪቷም base የምትሆኑት እናንተ ናችሁ። ምክንያቱም ኢንዱስትሪ ውስጥም እርሻ ውስጥም ማንኛውም ውስጥ ገብታችሁ ፋይናንስ የምታደርጉት እናንተ ስለነበራችሁ እንደገና ተመልሰን ወደ እናንተ ጋር ስንመጣ approve አደረጉልን። ስራውን ቀጠል ከእናንተ ጋር እና ከቀጠልንም በኋላ በኃይል ጥሩ የሆነ positive የሆኑ ነገሮች ናቸው የምናያቸው እና ጥሩ ነው። በተለይ አሁን recently የሚታዩት ነገሮች ጥሩ እንትን አለ፣ ጥሩ progress አለው። ለሀገሪቷም እድገትና እንትን እናንተ ናቸው ያላችሁት። ምክንያቱም ብዙዎቹ ፋይናንስ እርሻ ላይ እንደዚህ አይገቡም። ይሄ risk ያለው ኦፕሬሽን ነው እና እዛ ውስጥ ገብታችሁ የምትሰሩት ስለሆነ actually በደንብ አድርጋችሁ ለሚቀጥለው generation እንትን ማድረግ ያለባችሁ እናንተ ናችሁ። መቼም አሁን ከኢትዮጵያ ውጭ የሌሉትን የእርሻ ላይ ያሉትን ሴክተሮች የሚሰሩት ሰዎች ተፈትነው ነው የሚያልፉት። ዝም ብለው successful አይሆኑም። እና አዲሱ ወጣት ያንን ያለውን ነገር እየወሰደ በተማረ ባለፉት ሰዎች ትምህርት በሱ successful እንዲሆን ነው ብዙ እንትን የምለው። ምክንያቱም እንደገና ከ scratch ጀምሮ ማየት ሳይሆን ካሉት ውስጥ እየተማረ እንዲሄድ ነው ማለት ያለ። አሁን ለምሳሌ የዚህ የተማሪዎች እየመጡ በየቦታው እንትን የሚያደርጉት this is very good actually፣ ባህል ጥሩ ነው። መጥተው ያያሉ፣ አንድ ወር 2 ወር ይቀመጣሉ፣ አንዳንድ ነገሮችን ተምረው ይሄዳሉ። Interest ኡ በዛ በኩል ካላቸው አንድ gain አድርገው የሚሄዱት ነገር አለ። እንግዲህ እንደዛ እያለ ነው ልናደግ የምንችለው። ምክንያቱም እኛ ያለንብን ቦታ እናውቀዋለን። እኛ ብዙ ይህን ያህል ከሌሎቹ ዓለሞች ጥሩ እንትን ላይ ያለን ሰዎች አይደለም እና መታገል አለብን፣ በተለይ youngster ኡ እና መስራት አለበት። አሁን ደግሞ ያሉትን ይሄ አዳዲስ ነገሮች ውስጥ ውስጡ የተሰከሰኩ ልጆቹ ለ2 ወር ለ3 ወር ለ training እየመጡ መማር አለባቸው። እኔ actually ጠዋት 11 ሰዓት ነው የምነሳው። Exercise እሄዳለሁ። Exercise ሰርቼ ወደ 2 ሰዓት ቢሮ ይገባል። ቢሮ ውስጥ እቆያለሁ። ከዛ lunch ሰዓት ላይ ግማሽ ሰዓት ቤት እቆያለሁ። ከዛ ተመልሼ እመጣለሁ እስከ ምሽቱ 1 ሰዓት፣ አንዳንድ ጊዜ ሰራተኞች ካሉ እስከ 2 ሰዓት ድረስ እንቆያለን። Social እንትኑም ጥሩ ነው ያለን። አንዳንድ ጊዜ ውጭ እወጣለሁ። አጋጣሚ ሆነ እርሻዎቹ ራሳቸው ይፈልጉሃል። ለምሳሌ በረፍት ጊዜ እዚህ መጥተህ የምታደርገውን ነገር ታደርጋለህ፣ ትጫወታለህ፣ ምን ትላለህ፣ በዛ ትሄዳለህ።
ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። በመጨረሻ ወደ እናንተ የምናደርሰው አጭር ድራማችንን ይሆናል። እሱን ተከታትለን ዳግም እንገናኝ።
እኔ የምልህ አዲሱ አለቃችን እንዴት አየህ?
ወይ እንዴትም አላየሁትም።
ማለት
ማለቴ ምንም የተለየ ነገር አላየሁበትማ።
እኔ ግን አታሷሸኝ፣ ገና ከጅምሩ በጣም ተመችቶኛል።
ምሳሌ
በቃ ለሰው ያለው አክብሮት፣ ትህትናው በጣም ነው ደስ።
ትህትና ነው ያልከው?
አዎ ምንድን ነው ትህትናው እኮ በትክክል ይታያል አይደል? በዛ ላይ ደግሞ ሰውየው ሲያወራ ራሱ ዝም ብለህ የምትሰማው አይነት ሰው።
በእናትህ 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 ስማኝ፣ ሁሉም አዲስ ተሿሚ ይህንን ነው የሚያደርገው። ልክ ተሾሞ እንደመጣ ገና ሁሉም ሰው ትህትና ፍቅር ያሳይና 15 ቀን ሲሆን ድብልቅልቁ ይወጣል። ተቀምጠ ገና ሲያገኝህ ስለተቀመጥክ አይደለም ደሞዝ የምንከፍልህ፣ ወደ ቢሮ ግባ እያለ ጥንብርኩስህን ያወጣልሃል። ይህንን ደግሞ በቅርብ ቀን ለአንተም ያሳይሃል።
እንግዲህ እናየዋለን ወደፊት።
እንዴ እናንተ አይታችሁታል?
ምንድን ነው? ምን ተወራ?
እቺ ፊልም አክተሯ ባሏን እኮ ፈታችው።
ኧረ እባክሽ የትኛዋ?
ይቺ እንትን ፊልም ላይ እየሰራችው
አንቺ ዛሬ ነው እንዳየሽው? ቆይቷል እኮ።
ስንተኛ ባሏ ማለት ነው?
ደግሞ ስሉክተር እንዴ?
ወይ ሪሃና፣ ሪሃና ነው አይደል ስሟ? ምንድን ነው
ደግሞ ፈረንጅ ናት እንዴ?
እና እኔ መች ሀበሻ ናት አልኩ። እናንተ ደግሞ የሆነ ሁሌ ወሬ አሙቁልኝ ነገር ናችሁ። እኔ የምላችሁ አዲሱ አለቃችን ዛሬ ስብሰባ ሊሰበስበን ይፈልጋል።
ውይ ስብሰባ! እኔ እኮ አለቃ በተቀየረው ቁጥር ሰብስቦ የሚያወያየው ነገር ነው የሚሰለቸኝ።
ችግሮቻችን ምን ምን እንደሆኑ ለይተን እናወጣለን።
እስቲ አንቺ እዛ ጋር አላሰራ ያሉን ማነቆች ምን ምን ናቸው?
ከእንግዲህ በአዲስ መንፈስ እንነሳ።
በሳምንቱ የለም ወፍ የለም። በልሽ አሁን እንሂድ፣ ሰውዬው እየጠበቀን ነው።
ገና ብዙ ያወሩብናል፣ እንደምንቀመጥ ይሻላል።
እንደምን አደራችሁ? ተቀመጡ። ያው ትናንት ስለተዋወቅን ዛሬ ብዙ የረዘመ ስብሰባ አናደርግም። ያው የዛሬ ስብሰባችን በጣም አጭርና ግልጽ ነው የሚሆነው። በነገራችን ላይ ይህ ምንድን ነው? አቤት ስልክ። Okay አላችሁ አይደል? ሁላችሁ እስኪ ልየው። ስልክ የሌለው የለም። መልካም። ስለዚህ ፎቶ እንነሳ። ፎቶ ለማንሳት ፈልጋለሁ። ያ ፎቶ እስኪ ፈገግ እሱ ጋር ማነሽ ሀና፣ እስኪ በአንቺ ደግሞ እንነሳ። ሰብሰብ ብለን እናንተም ተነሱ፣ ችግር የለም። በፎቶ ተነሱ፣ እርስ በርሳችሁ ተነሱ።
እንዲህ ሀኒ ፈዘሽ ቀረሽ እኮ ሻይሽ ቀዘቀዘ።
ይሄ ስራ አስኪያጅ አፈዘዘኝ እኮ።
ቀላል አፋችንን አስከፈተን እንጂ።
በጣም እኮ ነው የሚገርመው። ሁሉም ነገር ሀሳብ ነው ነው።
አስተውላችሁታል? ግን ይሄ ምንድን ነው?
አያችሁ፣ ይሄ ሀሳብ ነው። ይሄ የምታዩት የዛ ሀሳብ ማደሪያ ነው። የሰውን ልጅ ኑሮ የተሻለ ለማድረግ ያሰቡ ሰዎች ሀሳብ ነው ይሄ። እንደምታዩት ስልክ ብቻ አይደለም፣ አይደለም እንዴ? የሆኑ ሀሳብ ያመጡና ለምን ስልክ ብቻ ይሆናል አሉና ምን አደረጉልን? ጽሁፍ እንድንለዋወጥ ድሮ በወረቀት በደብዳቤ የነበረው ምን አደረጉት? በ text እናደርጋለን አይደለም? ያ ይሄ ሀሳብ ነው። አያችሁ። ሌሎች ደግሞ አሰቡና ለምን የሰው ልጅ ባትሪ ይዞ ይሄዳል ብሎ ምን አደረጉልን? መብራት የለም እንዴ? ውስጥ አለ አይደለም? ካልኩሌተር የለም እንዴ? አያችሁት? ይሄ የብዙ ሰዎች ሀሳብ ነው። ሀሳብ ነው። እዚህ ውስጥ ይሄ የምታዩት ሀሳብ ነው። ሰዎች የሆነ ጊዜ ቁጭ ብለው ሰው ቢነጋገር ብለው ሰው ቢያወራ ብለው ከአካላዊ ግንኙነት ባሻገር ሰው እንዲያወራ ያሰቡ ሰዎች ሐሳብ ነው ይሄ። አሁን የምትመለከቱት ግን ምኑን ነው? መያዣውን ነው። የሐሳቡን መያዣ ነው ያያችሁት።
እንዴት ነው ሀሳብ እንዲገባኝ ያደረገኝ?
ቀላልና ሳቢ ነበር።
ብቻ ደስ ይላል።
ይሄም
ሀሳብ ነው።
ሀሳብ ነው።
ቆይ አልገባኝም። ሀሳብ ነው ማለት እንዴት ነው?
ይኸውልሽ የኔ ፍቅር፣ አሁን የኛ ድርጅት የተቋቋመው በብዙ የመንግስት ብድር ነው። ግን አመራሩም አሰራሩም የማይረባ ስለሆነ ሁሉም ነገር የተበላሸ ነበር።
ማለት?
ይኸውልሽ ሰርቶ አትርፎ ሀገርንም ራሱንም ለመጥቀም ነበር። ግን ሁልጊዜ ከኪሳራ ወደ ኪሳራ የሚሄድ ድርጅት ሆነ። በዚህ ምክንያት ሰራተኞች ሁሉ ለቀው አለቁ። የዚህ ሁሉ ደግሞ መነሻ ምክንያት ምን እንደሆነ ታውቂያለሽ? የሁሉም ነገር መነሻ የሰራተኞቹ አስተሳሰብ።
እና አዲሱ ስራ አስኪያጅ ሀሳብ ያለው ይሄንን ነው?
ሁሉም ሰው ያስተሳሰቡ ውጤት ነው ይላል። ተመልከቼ የኔ ፍቅር፣ አሁን ይህን መኪና የሆነ ወቅት ላይ የሆኑ ሰዎች አእምሮ ውስጥ ያሰቡት ሐሳብ ነው። ከዛ በኋላ ግን በሂደት እያደገ እያደገ መጥቶ ዛሬ የምናያቸውን ሁሉ መኪናዎች ፈጠረ።
ምሳሌ በጣም ደስ የሚልና ያልተለመደ ነው።
እንደውም እኔ በደንብ የገለጽኩት አልመሰለኝ። እሱ ሲያወራው እንዴት ደስ እንደሚል፣ በተለይ ደግሞ ስለ አውሮፕላን ያወራበት መንገድ wow በጣም ደስ ይል ነበር።
ተመልከቱ። አሁን እዚህ ላይ ምንድን ነው የምታዩት? አውሮፕላን አያችሁ? ይሄ የምትመለከቱት ነጩ አካሉ body ው እሱ የሰው ልጆችን ሐሳብ የያዘው ነው። ምድር ላይ ቁጭ ብለው ሰው ሰማይ ላይ ሲሄድ አሰቡ። አያችሁ፣ ተመልከቱት። እጅግ በጣም በከፍታ ደመና እየጣሰ በርካታ ኪሎ ሜትሮችን የሚጓዘው ይሄ የሰው ልጅ ውጤት ነው፣ የሐሳቡ ውጤት ነው። አንድ ሚስጥር ልንገራችሁ። ለምንድን ነው ቦይንግ 777 የተባለው? እዩት። በዚህ ቦይንግ 777 ስራ ውስጥ የ777 ሰዎች አሻራ አርፎበታል። አያችሁት ህብረትን። ስለዚህ እያንዳንዳችን ምንድን ነን? የሐሳባችን ውጤት ነን። ይሄ ተቋም ምንድን ነው? የኛ የሐሳብ ውጤት ነው። ተቋማችን እኮ ከልማት ባንክ እጅግ በጣም በርካታ ገንዘብ በብድር አምጥቶ ሰርቼ እለወጣለሁ ብሎ አትርፌ እቀየራለሁ ብሎ ነበር አይደለም? ግን እንደዛ ሆነ አልሆነም። ይህንን ማሻሻል አይገባንም? ይገባናል አይደለም? ልብ በሉ። እዚህ ቢሮ ውስጥ የሚና መለያየት ይኖረናል እንጂ ሁላችንም የምናስፈልግ ሁላችንም እኩል ዋጋ ያለን። ግልጽ ነው። ሁላችንም ዋጋ አለን። ስለዚህ በሐሳባችን ተቋማችንን ከፍ ልናደርግ እንችላለን። በሐሳባችን ተቋማችንን ዝቅ ልናደርግ እንችላለን። ስለዚህ ከዛሬ ከሰዓት ጀምሮ ይህን ተቋም የሚያሳድግ፣ ይህን ተቋም የሚለውጥ፣ የዚህን ተቋም ችግሮች አፈራርሶ ወደ ከፍታ የሚያመጣ ሐሳብ አለኝ ያለ ማንም ሰው ቢሮ መምጣት ይችላል። ግልጽ ነው።
ይገርማል።
በጣም።
ስመኝ ግን የት ሄዳ ነው?
ምን የስመኝ ነገር ያየሃት መስሎኛል። እውነት ግን አንቺ ሀሳብ ይዘሽ ልትቀርቢ ነው እንዴ?
አዎ፣ ለድርጅታችን የሚሆን ምርጥ ሀሳብ አለ።
ይቅናሽ እንግዲህ።
እሺ፣ አመሰግናለሁ። በማማ ሞት አንቺ እዚህ ሆነሽ ነው እንዴ?
አዎ፣ ድርጅታችንን ከኪሳራ አውጥቶ ትርፋማ የሚያደርግ ሀሳብ ለስራ አስኪያጃችን ላቀርብ ነው።
Wow፣ በጣም ደስ ይላል። እኔም ለዚህ ነው የመጣሁት።
በእውነት በጣም ደስ ይላል።
እውነት ለመናገር እኔ እንኳን ለአንተ ካሁን በፊት ጥሩ ስሜት አልነበረኝም። ከገለጻው በኋላ ነው የቀየርከኝ።
እንግዲህ ዋናው ይህንን ለውጥህን በተግባር እንደምታሳየኝ ተስፋ ማድረጌ ነው።
በእርግጠኝነት። ግን አንድ የመጨረሻ ጥያቄ አለኝ። ሀሳብ ከሆነ ሀገር የሚቀይረው፣ ሀሳብ ከሆነ ለሁሉም ነገር መነሻ የሆነ፣ እንዴት ነው ይሄንን ሀሳብ ወደ ተግባር የምንቀይረው?
Well፣ በመጀመሪያ ደረጃ ሀሳብ ሁሉ ሀሳብ አይሆንም። የተሻለ ሀሳብ ማንሳት ያስፈልጋል። ለውጥ የሚያመጣ፣ ችግር የሚፈታ፣ ትልቅ የገዘፈ የተሻለ ሀሳብ ማምጣት ያስፈልጋል።
ነው ብለን እናስብ። ትልቅ ሀሳብ አንስተናል ብለን እናስብ። ግን ይህንን ሀሳብ እንዴት ነው በፋይናንስ ማገዝ የሚቻለው? ማንስ ያግዘዋል?
እውነትህን ነው። እንዲህ አይነት ሀሳቦችን፣ ሀገርንና ሕዝብን የሚቀይሩ ሀሳቦችን በገንዘብ የሚደግፍና ፋይናንስ የሚያደርግ ተቋም ያስፈልገናል። ልክ ነህ። ግን ደግሞ እኮ አይጠፋም። ደግሞ ይሄንንም እናስብ እስኪ። ያው የሁሉ ነገር መነሻ ሀሳብ ነው አይደለም?
አዎ፣ ሀሳብ ለሁሉም ነገር መነሻ ነው።
ክቡራን ተመልካቾቻችን፣ እንግዲህ ላለፉት 40 ደቂቃ ያክል ወደ እናንተ ሲደርስ የነበረው አፍላገ ልማት የዚህ ሳምንት መርሃ ግብራችን በዚሁ ተጠናቋል።
ዝግጅቱን በማቅረብ አብረናችሁ የቆየነው ትዕግስት ንጉሴና አንዱዓለም ሽመልስ ነበርን። በቀጣዩ ሳምንትም በሌላ መርሃ ግብር እስክንገናኝ መልካም ቆይታ ይሆንላችሁ። ጤና ይስጥልኝ።